ባለፉት የክረምት በጎ ፍቃድ መርሃ ግብሮች በአዲስ አበባ ከተማ የመንግስት ተቋማት፣ ባለሀብቶችና ግለሰቦች በመዲናዋ እድሜ የተጫጫናቸውና ያዘመሙ ጎጆዎችን በማቅናት ሰውን ያከበረ ስራዎችን ሰርተዋል። በአቃቂ ቃሊቲ ክፍለ ከተማ ወረዳ 2 ነዋሪ የሆኑት የወይዘሮ ጽጌ ባቲ መኖሪያ ቤትም ካረጁና ለኑሮ ከማይመቹ የመዲናዋ ቤቶች መካከል አንዱ ነው። ወይዘሮ ጽጌ በእድሜ ማምሻቸው ከነጠፈ ጉልበታቸው ጋር እየታገሉ ጭምር ጧፍ በመሸጥ የሚተዳደሩ እናት ሲሆኑ አሁን ላይ በህመም ምክንያት ቤት በመዋላቸው ከቤቱ እርጅና ጋር ተዳምሮ ህይወት ፈተና ሆኖባቸው እንደነበር ዛሬ ላይ እንዲህ ያስታውሱታል።
ጧፍ ነበር የምሰራው። እሱንም በፋሲካ ወድቄ 5 ወር ነው የተኛሁት። ብዙ ፈተና ነበረብኝ። ብዙ ሊፈርስብኝ ነው ወይኔ ጉዴ እያልኩ አስቸጋሪ ነበረ። ያፈሳል ሁሉን ነገር ያፈስና እንትን ስል እየደቀንኩ ነበረ ምደፋው።
ከወይዘሮ ጽጌ መኖሪያ ቤት ጋር በግድግዳ የሚዋሰነው የተማሪ አለም ፀሐይ ኃይለ ሚካኤል ቤትም ከክረምት ቁርና ከበጋ ንዳድ ጋር የቤቱ ማርጀት ተጨምሮ ለኑሮዋ ስጋት እንደነበረ ታነሳለች።
ሽንት ቤቱም የማይሆን ነበረ፣ በጣም ይሸት ነበረ። ለኑሮም በጣም አስቸጋሪ ነበረ። ቤቱም ልክ እንደዛው ማድ ቤቱም አይሆንም፣ ወድቆ ነበር። ከቤቱ ጋር ተደግፎ ነበር የቆመው። ያየው ሰው ያውቀዋል ማለት ነው።
በጊዜ መጫጫንና በነጠፈ ጉልበታቸው አርጅተው ቢሆን እነዚህ ዜጎችን ያስጠለሉ ጎጆዎችን የአቃቂ ፖሊቴክኒክ ኮሌጅ የነገ ተስፋቸውን በአዲስ ምዕራፍ እንዲጀምሩ በማሰብ የቤቶቹን እድሳት በማጠናቀቅ አስረክቧል። ቤቶቹን ያስረከቡት የኮሌጁ ዲን አቶ ጸጋይ አዱኛ በዘርፉ ዜጎችን በተለያዩ የሙያ መስኮች ከማብቃት ጎን ለጎን የበጎ ፍቃድ ስራዎችን በማከናወን ማህበራዊ ኃላፊነቱን እየተወጣ መሆኑን ተናግረዋል።
በ2014 ዓ.ም. በርካታ የበጎ አድራጎት ስራ ወይም community service ን ላይ በመሳተፍ የማህበረሰቡን ችግር ከመፍታት አንጻር የበኩሉን አስተዋጽኦ ሲያደርግ የቆየበት ሁኔታ ነው ያለው። በዛሬው ዕለት ደግሞ ኮሌጁ ሶስት ቤቶችን የአቅመ ደካማ እናቶችን ለማደስ እቅድ ይዞ በዛሬው ዕለት ሁለቱ ተጠናቆ ርክክብ በምናደርግበት ሁኔታ ላይ ነው ያለነው።
ቤቱን የተረከቡት ወይዘሮ ጽጌና ተማሪ አለም ፀሐይ ከዚህ ቀደም በቤቱ እርጅና ምክንያት ሲገጥማቸው ከነበረው ችግር ፋታ ያገኙበትና ለተደረገላቸው ድጋፍም ምስጋናቸውን አቅርበዋል።
በጣም ነው ደስ ያለኝ። እግዚአብሔር ይመስገን፣ እግዚአብሔር ይስጥልኝ። ሰላም እተኛለሁ። ያ በዛም ያፈሳል በዚህም ያፈሳ ነበረ። አሁን ይኸው እግዚአብሔር ይመስገን።
በጣም ደስ ያለኝ በጣም ማለት ነው። ያው የነበረውን ነገር ለሚያውቀው ሰው እንዴት ነው ደስታ ለመግለጽ ያቅታል። በጣም ነው ደስ የሚለው። ከነበረው ሽታ ከህመም የገላገሉን፣ ማብሰያ እንድናገኝ አርግተውናል። ይሄን ቤትም እንደዚሁ አርግተውታል። በጣም ነው ደስ የሚለው። ከዚህ በኋላ ተቸግሬ አይኖርም ማለት ነው።
የአቃቂ ፖሊቴክኒክ ኮሌጅ በክረምት በጎ ፍቃድ አገልግሎት ለአቅመ ደካሞች ማዕድ ማጋራቱንም አመላክቷል።